ፍርድ ቤቱ የቀድሞ የሶማሌ ክልል ፕሬዝዳንት የእነ አብዲ ኢሌ አቤቱታን ውድቅ አደረገ። ሐሙስ የካቲት 3 ቀን አብዲ ሙሐመድን ጨምሮ 17 ተከሳሾች ከእኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምክንያት የለም፣ በሕገ መንግስቱ የተሰጠንን በእኩል የመታየት መብታችን የተነፈገ በመሆኑ ፍርድ ቤት አንቀርብም ሲሉ ተከሳሾች ባሳለፍነው ማክሰኞ አቤቱታ ማሰማታቸው ይታወሳል። አቤቱታው ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ በተያዘ ቀጠሮ ችሎቱ ተሰይሟል። ሆኖም ዛሬ አብዲ መሐመድ ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች ችሎት አንቀርብም በማለት ሳይቀርቡ ቀርተዋል። ነገር ግን በቂሊንጦ ማረሚያ ቤት የሚገኙ ሙሴ እንድሪስ፣ ሼክ ሙክተር፣ ሼክ ሙሐመድ እና ሙስጠፋ ሀቢብ የተባሉ ሶስት ተከሳሾች በችሎት ቀርበው በአስገዳጅ ሁኔታ የቂሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸው አቤቱታ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት አብዲ ኢሌን፣ መሐመድ ኡመርን ጨምሮ አጠቃላይ ተከሳሾች ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ በተመለከተ መርምሮ አቤቱታውን ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም፣ ጥያቄው የሕግ መሰረት የሌለው ነው ሲል አቤቱታቸውን ውድቅ አድርጓል። ስለዚህ ፍርድ ቤቱ በያዘው ቀጠሮ የምስክር አሰማም ሂደት ይቀጥላል ሲል የአቃቤ ሕግ ቀሪ ምስክሮችን ለመስማት ለየካቲት 14 ቀን 2014 ተለዋጭ ቀጠሮ ሰጥተዋል።